በጂንካ ዩኒቨርሲቲ በተካሄደው ሶስተኛው ብሔራዊ የምርምር ጉባኤ ከተለያዩ ዩኒቨርሲቲዎች ተወካይ ምሁራን ተገኝተዋል። ጂንካ ዩኒቨርሲቲም የማህበረሰቡን ችግር ፈቺ የምርምር ስራዎች ላይ ትኩረት ሰጥቶ ሲሰራ መቆየቱ በመድረኩ ተብራርተዋል።
ባለፉት 3 ዓመታት 100 የምርምር ስራዎች በዩኒቨርሲቲው ምሁራን ተሰርተዋል። 90% የዩኒቨርሲቲው አባላት በምርምር ስራዎች ላይ የተሰማሩ ናቸው። የምርምር ስራዎቻችን ላይ ልምድ ለመለዋወጥ የሚያስችሉ ኮንፈረንሶችን በማካሄድ አዳዲስ ልምዶችንና እውቀቶችን እንለዋወጣለን። የዛሬውን መድረክ የዚሁ አካል ነው።
በመድረኩም የምርምር ስራ የማህበረሰብን ችግር መፍቻ ቁልፍ ነው የተባለ ሲሆን፣ የጂንካ ዩኒቨርሲቲም ችግር ፈቺ ምርምሮች ላይ ትኩረት ማድረጉን ይቀጥላል ተብሏል።
ምርምር የምናካሄደው ምርምር ማካሄድ ስላለብን ሳይሆን የምንመራመረው ጉዳይ የማህበረሰቡ ቁልፍ ችግር ሊፈታ በሚችል መንገድ ሲሆን ብቻ ነው ምርምር ዋጋ ሊኖረው የሚችለው ወይም መሬት ላይ ሊወርድ የሚችለው። ስለዚህ ዩኒቨርሲቲያችን ላለፉት የተወሰነ ዓመታት ለማህበረሰብ ችግር ይፈታሉ ብሎ ያሰባቸውን ምርምር ስራዎች፣ የማህበረሰብ አገልግሎትና የቴክኖሎጂ ሽግግሮችን ሲያካሂድ ከርሟል።
በኮንፈረንሱም ስድስተኛው ሀገራዊ ምርጫ፣ የታላቁ ህዳሴ ግድብ፣ የሀገሪቱ ሰላምና ጸጥታ ሁኔታ ጋር የተያያዙ ምርምሮች ቀርበው ውይይት ተደርጎባቸዋል። በቀጣይ 10 ዓመትም ዩኒቨርሲቲው የእንስሳትና አሳ ሀብት ልማት፣ የባህልና ቋንቋ ጥናት እንዲሁም ብዝሃ ሕይወት ላይ ለመስራት እቅድ መያዙም ተጠቅሷል።
የእንስሳትና የአሳ ሀብት እርባታ ላይ ትኩረት እናደርጋለን። ሁለተኛው በደቡብ ኦሞ ውስጥ ወደ 16 የሚሆኑ እና ምናልባት ከዛ በላይ ብሔር ብሔረሰቦች የሚኖሩባት ዞን ናት። ትንሿ ኢትዮጵያ ማለት ብሎ መጥራት ይቻላል። እነዚህ ባህሎች አልተጠኑም፣ ቋንቋቸው አልተጠናም፣ አኗኗራቸው አልተጠናም፣ የሰላም አፈታታቸው አልተጠናም። ብዙ ነገሩ ገና ነው። ስለዚህ ሁለተኛ ትኩረት የምናደርገው በዛ ዙሪያ ነው።